አቶ ኤርታቸው ማለት profile ኣቸው ቅድም አሳይቻለሁ። ከዚህ በፊትም ለፖለቲካ ውስጥ አለው በማለት ለመስፍን ፈይሳ ፕሮግራም ላይ እንዲመጣ ብቻ $5,000 የሰጡ ሰው ናቸው። የአማራ ማህበር ውስጥ ገብተው መስፍን ፈይሳ ፕሮግራሙ ላይ እንዲገኝ ብቻ $5,000 ከፍሏል። ይሄ እሳቸውም አይክዱም። እንግዲህ ቴዲ mind you $5,000 ተከፍሎት ፕሮግራም ላይ ማንም ሰው ሊመጣ አይችልም አይደል? You don't pay that much money የፈለገ ሊቅ ቢሆን ማለት ነው። አላማው በአማራ ሕዝብ ውስጥ ተሰብስቦ ገንዘቡን ሳይቀር የመከፋፈል ነው። ከጀርባ እንግዲህ መስፍን ፈይሳና ወይ እሳቸው ተካፍለዋል ወይ ምናምን። መስፍን ፈይሳ is not even የ political elite፣ so የብልጽግና ሴል ናቸው ከድሮም ጀምሮ ማለት ነው። So አሁን እኔ ማዝነው አሁን እነ ወንድሞቻችን በእነ አያናም ደረጃ፣ በእነ ናትናኤል መኮንንም ደረጃ፣ በተለያየ ሰዎች ደረጃ ብልጽግና ፕሮፓጋንዳ ሰርቶ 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 አቅም ስላልቻለ ወይም ቅቡልና ስላላገኘ መጨረሻ ላይ አሁን ቅድም ያነሳቸው ከ retirement ወይም ከምንድን ነው ስሙ ከጥሮታ ሁሉ ጫማ የሰቀሉትን ልጆቹን ሳይቀር አምጥቶ ወደ ትግል ውስጥ ማምጣቱ እኔ by the way ለወጣት የብልጽግና ካድሬዎች እጅግ የሚያሳዝን፣ ወጣቶቹ ውጤት ማምጣት ስላልቻሉ ሰንፈው ስለተገኙ ከጥሮታ ቤት ያሉትን ኃይሎቹን እንግዲህ ብልጽግና ድጋሜ አንስቶ የሆነ ፕሮፓጋንዳ፣ by the way በዚሁ አጋጣሚ ለእድሜያቸው ትልልቅ ለሆኑት ጥሮታ ቤት ላሉት የብልጽግና አባላት እንደው ቢያንስ ዛሬ ውይይት መወያየት የምንችልበት አጀንዳ መፍጠር ችሏል። ወጣቱ ኃይል በነ ናትናኤል መኮንን በነ አያና ደረጃ ምናምን ያለው ወጣቱ የብልጽግና ኃይል ይሄም ማድረግ አልቻለም። ስለዚህ ብልጽግና ያው እንግዲህ የአሁኑ ዘመን ምናምን በቴክኖሎጂ ከ AI ጋር የተገናኙ እያለ የሚደሰኩረው ፓርቲ መጨረሻ ላይ እንግዲህ በጣም በቴክኖሎጂ መጥቄ ወደ ኢትዮጵያ AI artificial intelligence ን አምጥቼ ዘመናዊነትን ምናምን ብሎ በጠቅላይ ሚኒስትራቸው በኩል ሲደሰኩሩብን የነበረው ፓርቲያቸው መጨረሻ ላይ ከኢትዮጵያ ከወጡ 30 ዓመት ምናምን 40 ዓመት ያለፋቸውን የ bench ላይ ያሉ የብልጽግና ሰዎችን ወደ ፖለቲካው በማምጣት ፕሮፓጋንዳ እየሰራብን ያለው። እስካሁን ድረስ አንድም የአማራ ሰው ወይም እንደ ግለሰብ የአማራ ኃይል ኃላፊነት ባልወሰደበት፣ by the way አንድ ሰው ወጥቶ defend ሊያደርግ፣ የአማራ ፋኖ ታዋቂ ኃይሎች ናቸው። በስማቸው ምንም ነገር ሊደረግ ይችላል። ሁሉም ወጥተው defend ሊያደርጉ አይችሉም። እንደ ብልጽግና ያው ስላልተረፋቸው አሁን ብልጽግና በከተማዎች ላይ ሳር ከመትከል፣ ዝም ብሎ decoration ከመስራት፣ የሰርግ ምናምን decor የሚሰሩ ድርጅቶች አሉ። ልክ እንደዛ የልደት specially የልደት ፕሮግራም decor እንደሚያደርጉ ከተማ decor እያደረገ ያለ ድርጅት ነው ያለው። So ጊዜው ስለተረፈው ፊኛ ምናምን አምፖል ምናምን ልክ በቃ decor ነው literally። እኔ የምላቸው እንደውም ይሄ የውበት ስራ ነው የሚሰሩት። So ጊዜ ስለተረፋቸው እያንዳንዱን ነገር መጥተው challenge ሊያደርጉ ይችላሉ። ፋኖ ጊዜ አልተረፈውም። የብልጽግናን ሰዎች በመማረክ በማስተማር ስርዓት ላይ ስላለ ጊዜ ተርፎት ከ retirement ወይም ከጥሮታ ቤት የተሰራን ፕሮፓጋንዳ በነ ኤርታቸው በነ መስፍን ፈይሳ ደረጃ ያለን በየመቶ እዚህ ሊያወራ አይችልም። So ግን ብልጽግና successfully ዛሬ ቢያንስ ለውይይት የምትበቃ ነገር ማድረግ ችሏል። ይህንን ግን ወጣቶቹና አያና አለማሳካታቸው እነ ኤርታቸው ማሳካታቸው፣ ብልጽግና በእነ ኤርታቸው በ AI በ artificial intelligence successful ሆናለሁ ያለው ወይም ይሄ ዘመናዊ ድርጅት ነኝ ያለው ከወጣቱ ይልቅ በአዛውንቶቹ በመጠኑ successful መሆኑ ገርሞኛል። ቢቀጥል ጥሩ ነው። እነ ኤርታቸው አይነት ሰዎች እነ መስፍን ፈይሳን ለፕሮግራም $5,000 የሚከፍሉ ሰዎችን ወይ ከአዳነች አቤቤ ጋር የዛሬ 2 ዓመት ጎንደር ላይ ፎቶ እየተነሱ ይሄ የምንድን ነው
ንግግር እንዲያደርግ ነው መስፍን ፈይሳ እዛ መድረክ ላይ።
አዎ፣ በቃ መስፍን ፈይሳ ንግግር እንዲያደርግ እና ንግግሩ እንግዲህ መስፍን ፈይሳ የምታውቀው ነው። $5,000 ነው ከአማራ ምናምን ሰብስቦ ይሄ ሰርገው የገቡ ሰዎች ማለት ነው ቦጭቀው ሰጥተውታል። ይሄን እሳቸው አይክዱም፣ ደጋግመው አውርተዋል። መስፍን ፈይሳም ሲጠየቅ በደስታ ተገኝቶ ነው ልፈነዋል ብሎ ነው የገለጸው። So ይሄ ብልጽግና እርስ በርሱ የአማራን ገንዘብ ያው ተሰባስቦ ውጭ ሀገር በዲያስፖራ ተሰብስቦ ይበላል። የአማራ ደጋፊ ነን፣ የአማራ ድርጅት ነን ብሎ ከህዝብ እየሰበሰቡ ብሩን ማውጫ ነው። ለስብሰባ፣ ለአንድ ስብሰባ እንግዲህ ለአዳራሽ ኪራይ ብሎ 28,000 ዶላር የሚያወጡ ሰዎች ናቸው። ውሸት ነው። ስምንት ሰዎች ተገናኝተው ወጪያቸው 28,000 ዶላር ነው። So ይሄ ዋና የብልጽግና ቡድን። እኔ ማዝነው ግን በወጣት ደረጃ ላሉት እንደ ወንድሞቻችን እንደነ አያና ላሉ የብልጽግና ደጋፊዎች እነሱ ማሳካት አለመቻላቸው፣ okay፣ እነሱ ማሳካት ያልቻሉትን እነ ይርታቸው ለአንድ ውይይት፣ ለአንድ ቀን ውይይት ማብቃታቸው እና ይሄን አይቻለሁ። ብልጽግና ያው ጊዜ ተርፎ ከዚህ በፊት አንድ ሴት አርቲስትን በቦክስ ውስጥ አፍኖ ወደ ጎንደር ሊወስድ ሲል ነው ጦርነት የተከሰተብን አዲስ አበባ ብሎ የደሰኮረው ብልጽግና አሁን ደግሞ ያው ከ decoration ስራ ወጣ በማለት፣ ከልደት ፕሮግራም ስራ ወጣ በማለት ችን ነገር ሰርቷል ማለት ፈልጋለሁ።
እሺ፣ ወደ አያና እንሄዳለን።
ባይደጋግመው አሪፍ ቀልድ ነበረ። አኪላ ደጋገመውና ተበላሸበት እንጂ decoration ኗ ትንሽ ፈገግ የምታስብል ነበረች። ግን ቀልድ አይደገምም ወደፊቱ። በነገራችን ላይ የሚያምን ሰው እንዳለ ታውቃለህ። እና አኪላ የሚያወሩትን የሚያምን፣ እኔ ዝም ብለው ያው ለፕሮፓጋንዳ ይጠቅማል ምናምን ብለው የሚከተላቸው መስሎኝ ነበር ብዙ ሰው። Actually የሚያምን ሰው አለ። የትምህርት በተለይ ይሄ የነገነት ዘውዴ ጊዜ የነበረ የትምህርት ስትራቴጂያችን failure በደንብ ማሳያዎች ቲክቶክ ላይ በብዛት እናያለን። እና ይመኑ፣ ምን ታደርጋለህ? ይመኑ። እኔ አሁን አንድ የማይገባኝ ነገር አቶ ኤርታቸው ብልጽግና ለማድረግ ከመጣጣር ወደዚህ ወደዛ ከማድረግ እሳቸው አይደሉም የጻፉት። Document ኡን የጻፉት በጣም የሚታወቁ ታች ድረስ አቶ ኤርታቸው ራሳቸውም ደግሞ ታች ድረስ ወርደው አብረው የሰሩ ናቸው። ይሄን አካሄድ አንቀበልም አይቀልም እንዴ? ይሄ ሁሉ ውጣ ውረድ እኮ ትክክል አይደለም። የኦሮሞን ሕዝብ ጋላ እያልክ የኢትዮጵያ ፖለቲካ ውስጥ ቦታ አታገኝም፣ አያኗኑርም ማለት እኮ በቃ የሰለጠነ ማህበረሰብ አነጋገር። ይሄ ደግሞ ማኒፌስቶ ተሰራ ተብሎ ስሙ ተጽፎ በስነ ስርዓት ባጁ እኮ ተለጥፎ እኮ ነው፣ ሎጎ እኮ ተቀምጧል። አፋብኃ ሎጎ ተቀምጦ ነው የወጣው። ስለዚህ አፋብኃ መግለጫ ይስጥ፣ ይሄን ያስተካከል፣ ይሄ ትክክለኛ አካሄድ አይደለም ማለት ያው መግለጫ መስጠት ከቻለ ነው። 13 ናቸው። 13 የተለያዩ መግለጫዎች ልንሰማ እንችላለን። ቢያንስ አራት የተለያዩ መግለጫዎች እንጠብቃለን። ግን ያለውን ያህል ይልቀቅ ብሎ እንደዛ ራሱን መቆጠብ አይችልም እንዴ? Political currency ህን ለምን እዚህ ላይ ታወጣለህ? አሁን እንደነ መሐመድ አይነት ሰው ከሆንክ ሁሉም ቦታ ነው የምታወጣው political currency ህን፣ because ሀሳብህ በኢትዮጵያ ፖለቲካ ውስጥ ተፈላጊነት ሊኖረው አይችልም ለዘላለም። በሚስጥር ይዘው ከወንበራቸው ስር ደብቀው የሚንቀሳቀሱት ሌላ ነገር አለ። ሲነጋ ወሎዬ ነኝ ይላል፣ ከዛ አማራም ያደርገዋል፣ ከዛ እንደ ኦሮሞም ያደርገዋል ጀዋርን ሲያይ፣ ከዛ ደግሞ ፍልስጤማዊ ነው፣ ከዛ ደግሞ ምናምን የሆነ ፊሽ ይሸተኛል ይላል። ጺምን መታጠብ ነው ፊሽ ከሸተተ ጺም ላይ ይሆናል ያለው ፊሹ። እና እነሱ አሁን እንደዚህ
አካሄድ ቴዲ የሚያስቅ ጉዳይ አይደለም።
እሺ፣ አካሄድ።
የመጀመሪያው ሀሳብ ካለህ ይሄ አሮጊት አያትህ ጋር ተቀምጠህ
አይ፣ አካሄድ አይደለም፣ ይሄ አካሄድ አይደለም። አልቻልኩም።
Okay፣ ይኸውልህ አየህ በጣም wise ለመምሰል አትሞክር። አካሄድን አስተካክል።
እንደዛ አሁን ያለነው በአያና ሰዓት ነው።
ሀሳብህን
አካሄዱ
Okay። ስለዚህ ሀሳቡን
ሰዓቴን ትይዝልኛለህ ግን ተጨማሪ አንድ ደቂቃ ይኖረኛል።
ይያዝልሃል። ሀሳብህን በሀሳብ፣ okay። እዚህ ጋር ቅድም ሲናገር religious ነገሮችን እያነሳ የራሱን አጀንዳ ሲሰራ ነበር። መልሶ ደግሞ አሁን ሰዎችን በሌላ መንገድ ለመናገር እየሞከረ ነው ያለው። So I don't want to የሚያስቅ ጉዳይ አይደለም። ስለዚህ ሀሳብ ከሆነ አንተ ቤት ምንም
አንተ ራስህ እኮ በ comment እኮ አንተ ራስህ እኮ እየሳቅህ ነበር።
ነው አልተናገርኩም። እኔ
እየሳቅህ ነበር እኮ አንተ ራስህ በ comment።
ቆይ፣ አካሄዱ ምንድን ነው?
አካሄዱ ምንድን ነው መሐመድ?
የራስህን የድንቁርና አስተሳሰብ ለራስ ያዝና በተናገርኩት ሀሳብ ላይ ሂድ።
Guys አንድ ጊዜ።
ይቅርብህ።
አንዴ አንዴ እንዴ ሳስገባችሁ እኮ በጣም ተከባብረን ትላልቅ ፖለቲከኞች ናቸው አይደለም እንዴ? አካሄድ ከተባለ አያና ሲናገር ያጠፋው ስድብ የተጠቀመው ንግግር ካለ ይሄ ይወገድልኝ ነው የምትለው እንጂ በሱ ደቂቃ ላይ ገብተን የእሱን የአየር ሰዓት እኮ መውሰድ አይደለም። የተናገረው አስቀያሚ ንግግር አለ፣ ስድብ አለ።
አዎ።
አሁን ስለ እኔ
ጢምህን ታጠብ ብሎታል።
ከቆሸሸ ጢምህ ታጠብ ማለት ይሄ በእስልምና ሃይማኖት ሲሰግዱ የሚያደርጉትን ሸፍቶ ከሆነ ማለት ትክክል አይደለም።
ይርታቸው ይርታቸው፣ ተው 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 ተው።
ከዛ አንጻር አላየሁትም።
እኔና አያና እንተዋወቃለን። አያና
ሰዓት ሰዓት እኮ ይመጣል፣ ችግር የለውም። አሁን ለምሳሌ ቅድም ሲናገር እና አኪላንም ወይም ደግሞ ዘርዓ ያዕቆብን በነበረበት ሰዓት ጺማቸውን አሳደጋችሁ ምናምን እያላቸው ነበር። እና ያው እናንተ ካያው ከጠመዘዛችሁት ሁሉም ነገር በነገራችን ላይ ይጠመዘዛል።
እኔ አሁን ስለ ጺም አላነሳውም።
ሌላ ከዛ ውጭ የተጠቀመው ንግግር አለ። አሁን እኔ አስቆማለሁ እኮ፣ ችግር የለውም።
አያና አንተ ቤት ውስጥ መጥቶ አያና ሀሳብ ተናግሮ የሚሄድበት ጊዜ በጣም ውስን ነው። እያወራን ያለ ነው አንተንም የሚያሳስብህ ጉዳይ ሁላችንም የሚያሳስብ ጉዳይ ነው። ከዚህ በፊት ተመሳሳይ ነገሮች happen አድርገው ኦሮሞ ውጣና ቆይ let me talk።
ነው እየመከረኝ ነው ወይስ
አሁን አልገባኝም።
ነው አካሄድ ነው የተናገርኩ ያለሁት።
እሺ፣ አካሄዱ ምንድን ነው? Pause አድርጌዋለሁ ደቂቃውን።
በሀሳብ ላይ የምትናገረው ነገር ሀሳብ ካለ ተናገር ነው እያልኩ ያለሁት። ከዛ ውጪ የ personal አታድርገው። You are old enough፣ እንደ old አውራ ነው።
እሺ።
ስለዚህ አንተ ደግሞ ቤትህ እስከሆነ ድረስ አንተ ቤት ስንመጣ አንተን አክብረን ነው የምንመጣው። የማንም ጋጠወጥ እንደፈለገ እንዲናገረን
አንዴ እኔ ይሄንን አልፈቅድም።
ያ ስለዚህ ንግግሩ ጋጠወጥ
አንዴ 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 አንዴ፣ ሰው በምሰጠው ደቂቃ ከፈለገ ፖለቲካውን upside down አድርጎ ይናገር፣ ስድብ እስካልተጠቀመ ድረስ። የሚፈርደው አድማጭ ተመልካች ነው። ሀሳቡ ሀሳብ ነው፣ ሀሳቡ ሀሜት ነው። እናንተ አይደለም የምትፈርዱት። እዚህ ጋር 1600 ሰዎች አሉ። እናንተ የምትቆጣጠሩልኝ ከጆሮ ያመለጠ ስድብ ካለ ነው። አያና በንግግሩ ስድብ ከተጠቀመ ይሄኛው ስድብ ነው አስቁምልኝ በል አስቆማለሁ። በተረፈ ግን ንግግሩ relevant ነው ወይስ irrelevant ነው አድማጭ ተመልካች ይፈርዳል። በአድማጭ ተመልካች ስራ ውስጥ አንግባ። በዚህ አውድ ነው የምንነጋገረው። ከፈለክ እኮ በ7 ደቂቃ እኮ እንደ መስፍን ፈይሳ እኮ አሁን ገብቶ ተናግሮ የወጣውን አይተሃል፣ አድምጠነዋል። ያን ብቻ ነው የምታደርጉልኝ please። እሺ። በተረፈ ግን አካሄድ በሚል እንትን ገብታችሁ ስድብን አትጨምሩ please። እንደዛ ስለምታደርጉልኝ ከልብ አመሰግናለሁ። እሺ አያና፣ ደቂቃ pause አድርጌያለሁ። ቀጥል።
አዎ፣ አይ እንትን አለም ሀሳቡ ላይ እኔ እንደፈለግኩ ነው የምናገረው። ጥሩ ጥሩ አቅርበኸዋል። ቅድም እንዳልኩ ነው። ይሄ ዝም ብለህ ሁሉ ቦታ ላይ አሁን በዚህ ሰዓት ካሜራ on አይደለም እንጂ ጠረጴዛ የሚያክል መነጽር 12 ጊዜ ወደ ግንባር ተገፍቷል። ይሄን እንግዲህ ገምጋሚዎች ሊያቀርቡት ይችላሉ በግምት ማለት ነው። ከዚህ በፊት የነበረ data ን ሰብስበው አዋቂ ሊያስመስልህ ማለት ነው። ኪኒን ለመቁጠር የተሰጠህን ዲፕሎማ 12 ጊዜ screen ላይ ያመጣህ ከሰው ጋር ትዳረቅበታለህ። የምንወያየውን ነገር የሚመጥን አካሄድ እንኳን ጠይቀህ ማቅረብ ትቸገራለህ። እንዴት አድርገን እንደምናሰለጥን ነው ግራ ይገባን። እና አሁን ጃዋር መሐመድን ተከትዬ ኦሮሞ ገብቻለሁ ነው። ከነገ ወዲያ ሌላ የወሎ አለ። ከዛ አማራ ቅልጥ ያለ አማራ ታጋይ ሆኖ ይመጣል። ለነዚህ ይሆናል። ግን አንድ ቦታ ይዘን ነው የምንሄደው ለሚሉ ሰዎች አይሆንም፣ ተው። ስለዚህ መሽለጥለጡን ትተን ግልጽ በሆነ ሁኔታ ይሄ ማኒፌስቶ የጻፈው አካል credential ያለው አካል ነው። Credential ኡ ደግሞ እዚህ ውስጥ ካላችሁ ከነ ታምራት ላይኔ ሻንጣ ጎታቾችም ከነ ውበቴን ጠብቄ ተቁለጭልጬ ወጣው የምትሉትም ከነማንም ይበልጣል። ብላቴናዎች እነ ሞሼ ሲናገሩ ሰምቻለሁ። አልፈርድም። አሁን እነሱ ከነሱ በፊት ሻንጣ የጎተቱ ሰዎች ያሳዩቸውን ሊጎትቱ ነው የመጡት። ሞት ለብአዴን የሚል ነገር የሚያወራ ራሱ ብአዴን ያባረረው disgruntled employee ማለት ነው። እንዴት ሞት ለብአዴን? ብአዴን ማለት ምን ማለት ነው? ብሔረ አማራ ማለት ነው። ሞት ለብሔረ አማራ ዲሞክራሲያዊ ድርጅት እያልክ ማለት ነው። ፈርሷል ድርጅቱ፣ አሁን PP ነው ያለው፣ ብልጽግና። እና ሞት በራስ ክልል ላይ፣ በራስ አስተዳደር ላይ፣ በራስ ህዝብ ላይ የምታውጅ፣ ከዛ መተህ እንትን ሀገር ሰው ሞቷል እሱን ለማስቆም ነው የተነሳሁት፣ እዛ ደግሞ ሰማይ ቢወድቅ እኔ ላይ ነው የሚወድቀው ትላለህ። ምንም የማይጥም የማይመሳሰል ነገር ነው። ህዝቡ እዚህ ላይ ደፍሮ ስለማይወጣ የሌባ አይነ ደረቅ ተመልሶ ልብ ያደርቅ ይሉት አይነት ፊት ለፊት ዝም ብሎ ስለማይጋፈጥ እንጂ ከስር ያለው ይበልጣችኋል፣ ያያችኋል፣ ይስቅባችኋል እኮ። Emoji እኮ ዝም ብሎ አይደለም። ስለዚህ አንዳንዴ ሰብሰብ እንበል። ትክክለኛ የፖለቲካ ጥያቄ የፖለቲካ ጥያቄ፣ ህዝብ ላይ ጥላቻን ሃይማኖትን የማያካትት secularism የሌለው ማኒፌስቶ ወጣ። ይሄ ማኒፌስቶ አንቀበለውም፣ አለቀ። ከዛ ሌላ ነገር ማውራት እንችል ነበር። ይህም ሁሉ ሰዓት ሂድና ማን ነው ሞሼ ነው አይደለ የሞራል ጥያቄ ብሎ ተሳዳቢ ሰውዬ የተናገረውና ማኒፌስቶን እስቲ አስበው።
I mean ልጅ ነው፣ ግን አንድ ማኒፌስቶ ድርጅት ደረጃ ሎጎ ተደርጎበት የወጣ ማኒፌስቶ እና አንድ ሰውዬ ቲክቶክ ላይ ስድብ የሚሳደብ፣ ሌላም ተሳዳቢ አለ። አማራ ነኝ የሚል ተሳዳቢ፣ ኦሮሞ ነኝ የሚል ተሳዳቢ፣ ወላይታ ከምባታም እኮ አሉ እኮ፣ አታያቸውም እንጂ ግርግሩ እዚህ ሶስቱ ብሔር ላይ ስለሚበዛ ተሳዳቢንና ዶክተሮች ተሰብስበው የጻፉትን ማኒፌስቶ ጎን ለጎን አድርጋችሁ ታወራላችሁ። መሸፋፈኑን ምን አመጣው? ውስጣችሁ አለ እንደ ይሄ ነገር? ቅድም ለዛ ነው ህዝቤን ላንቃ ምናምን። Of course ህዝቤን አነቃለሁ። ህዝቤን አነቃለሁ ማለት ወደ ግጭት ወደ ብጥብጥ አይደለም። ህዝቤን ማነቃው እነኚህ ህዝብ የማይወክሉ የህዝብን ስም ብቻ ይዘው የሚንቀሳቀሱ አካላት አሉ። አንድ ፊት የላቸውም። በሄዱበት ቦታ ሌላ ናቸው። መልካቸው ይቀያየራል። እነሱን እንዳትሰሙ፣ አብሯችሁ እየተጋፈጠ ያለን አካል አዳምጡ፣ የምታርሙን እሱን አርሙ ብዬ አነቃለሁ።
አንዴ ቃል አያና።
አዎ፣ እና በዛ ደረጃ ነው እየተናገርኩ ያለሁት። አንዳንድ ጊዜ የሆነ ሰው ሲናገር እናንተ የምትናገሩትን ነገር ደግሞ አትዘጋጁ። Because የምንናገረው ነገር ዝም ብሎ እንደ ጃንጥላ ላያችሁ ላይ እየፈሰሰ ወደ መሬት ሲወርድ እየሰማ ነው። 2 ዓመት ሙሉ ሰብከን ዛሬም የምታወሩት ነገር I don't know፣ ምናልባት እርስ በርስ ትሞጋገሱበት ይሁን ጥሩ ነገር አውርታችኋል ይሏችኋል መሰለኝ። ከዚህ ምንም እኮ ምንም ጣዕም የሌለው እኮ ነው። ውሻ በጨው የማይበላው ወሬ ፖለቲካ ብለን አውርተን ከምንበተን በተረጋጋ መንፈስ ይሄ መሆን የነበረበት ዩሪ እዚህ ላይ ስሙን አንስቶታል። I think መሐመድ ነው ያነሳው። ዩሪን ስም ማንሳት እራሱ አትችሉም በዚህ ደረጃ። እኔ በብዙ ነገር አልስማማም፣ ግን at least ይሄ ድርጅቱ አይደለም መግለጫ እንዲያወጡ እንጠብቃለን። ስህተቶቹ እነኚህ ናቸው ብሎ ተናገረ፣ በራሱ መንገድ ማለት ነው። በጣም ብዙ ችግሮች አሉ፣ ብዙ የምነቅፍበት ያው ጠብ ነን ታውቃላችሁ፣ በአንዳንድ ፖለቲካ ግን at least በዛ ደረጃ መመጠን መቻል አለባችሁ። የኦሮሞ እዚህ ሆኗል የእንትና ተሳዳቢ የምናምን ምንም የማይመጠን ነገር ነው። አቶ ይርታቸው አሁን ወደ ሙስሊም ወደ ምናምን ለማድረግ የሞከርከው የሚያስቅ ነው። ራስህ you are in hot water። አንድ ይሄን ብቻ ተናግሬ ልጨርስ። እኔ ብዙ ጊዜ በተለይ የአማራ ባህል ነገር ቋጠር ማድረግ መያዝ፣ ሚስጥር መጠበቅ ላይ ጠንካራ ነው። እኔ አቶ ይርታቸው እንዴት በዚህ ደረጃ ቦምብ የሚያክል ነገር leak እንዳደረጉ አይገባኝም። ይጠራሉኝ። ደህና ደሩ።
Okay, thank you። እዚህ በተለይ ፖለቲካ ለመስራት የምትመጡ ሰዎች በፖለቲካዊ ቋንቋ አንዳችሁን አንዳችሁን አፈር ከድሜ የምታበሉበት ነው። ብቻ በፖለቲካዊ ቋንቋ ይሁን፣ I don't care። እኔ በመፍራት እና በመንቀጥቀጥ የምጠብቀው ህዝብን ነው። ኦሮሞ አያድንህም፣ እዚህ አማራ አያድንህም፣ ትግራይ አያድንህም። ራስን ችለን የመጣው የሚያድንህ የራስህ እውቀትህ ነው። እናንተም ተለብልበው ሲመጡ ምን ስትሰራ ነበር በሶ ጨብጣሉ ብላችሁ ነው መገምገም ያለባችሁ። ህዝብ ጋር ሊያላትሙባችሁ ሲሉ እዚህ ጋር ፖለቲካ ተገናኝተን ነው እያወራን ያለነው። በተረፈ መሀል መሀል ላይ ማዝናናት አለባችሁ እኮ፣ እኛም እኮ ህዝብ አንዳንዴ መሳቅ አለበት፣ መነቃቆር አለባችሁ በፖለቲካዊ ቋንቋ። ስለዚህ ብቻ በፖለቲካዊ ቋንቋ ይሁን፣ ሁላችሁም የሚተኮስባችሁን ጥይት ለመቀበል ዝግጁ መሆን አለበት። እንዳታለቅሱ። እያየ ገባበት ሜዳውም ይኸው ፈረሱም ይኸው። እሺ፣ ከአያና ቀጥሎ ወደ መሐመድ ነው የምንሄደው።
No፣ አይደለም። አማራ ስትሮንግ ነው። ከአማራ ስትሮንግ ነኝ።
ኦ ነው። Okay፣ አማራ ስትሮንግ።
Okay, thank you ቴዲ። ባለፉት እንደው ወያኔ ከገባበት ጊዜ ጀምሮ ኢትዮጵያ ውስጥ አንድ ጥሩ ነገር እንደው የታዘባችሁት ብትሉ እኔ የመጀመሪያ ማነሳው ካድሬነትንና አጎብዳጅነትን መጸየፍ ነው። ሰው at least ቅድም አሁን አንድ ወንድማችን መጥቶ አያና ኢትዮጵያዊ ነው፣ ልልና እንደዚህ ናት፣ እኔ መንግስትን አልደግፍም፣ ሰዎች ሆዳም ይሉኛል ምናምን የሚያሳዝን ድምፅ ነው የተናገረበት። እንትን ለማለት አይደለም። ይሄንን you see ጽዩፍ አድርጎታል ሰው። አንድ በጣም ደስ ከሚለኝ ባህላችን ማለት ነው ለመንግስት ማጎብደድ። ሀገርን መውደድና መንግስትን መውደድ ይለያያል። Loyalism እና patriotism ይባላል። Patriot የምትሆነው ሀገርህን defend ስታደርግ ነው። Loyalist ስትሆን ደግሞ ካድሬ ስትሆን ነው። ለአሁን ሀገር እየገዛ ላለው መንግስት ለማንም እናቴን ያገባ ሁሉ አባቴ ነው ብለህ አንገትህን ደፍተህ የምትኖረው ማለት ነው። አሁን የምናያቸው ካድሬዎች እነዛ ናቸው። ጭራሽ ስለ ሀገር መውደድ ሊያስተምሩን ይፈልጋሉ። ሀገራችንን ስለምንወድ እኮ ነው መንግስትን የምንቃወመው። መንግስትን የምንቃወመው ስልጣን ያስንለው የሰርግ decoration ነው መስራት የምችለውና የምፈልገው ብሎ priority ው እንደዚህ ያደረገ መንግስት የምንወዳት ሀገራችንን እያጠፋ ነው። We are patriots actually።
እናንተ loyal ናችሁ፣ loyalist ናችሁ። ትበላላችሁ፣ ትጠጣላችሁ፣ ምንም ነገር አልጎደለባችሁም። ያው የሚበላ የሚጠጣ ደግሞ ያው ምንድን ነው የሚባለው? መለስ ዜናዊ አንዴ ሲናገር አህያ እኔ ከሞትኩ ሰርዶ አይብቀል ያለችው አለ። ትልቅ ዓይን አላት ግን በቅርብ ነው የምታየው። ትልቅ ጆሮ አላት ደግሞ ብዙ አትሰማም። እና እንደዛ ስለሆናችሁ ነው እና አይፈረድባችሁም። So ስለ ሀገር መውደድ ልታስተምሩን አትፈልጉ። You are loyal to your circle እና your government, not to the country። የመጀመሪያው መሰመር ያለበት። ሁለተኛው ነገር ህዝባችን እናደራጅበታለን። በዚህ document ያዘጋጃችሁትም እኮ ለዛ እኮ ነው አይደል? መጀመሪያም እኮ ስታዘጋጁትና ይሄን ነገር በውስጥ ተነጋግራችሁ መጥታችሁ አጀንዳ ስታደርጉት እኮ ህዝባችሁን ለማደራጀት አስባችሁ ነው። Of course እሱን ነው የምታደርጉት። ሌላ ምንም የምታደርጉት ነገር የለም። ምክንያቱም በስሙ ምላችሁ ተገዝታችሁ፣ በስሙ ብዙ አማራ ጨፍጭፋችሁበት፣ ብዙ ጉራጌ አፈናቅላችሁበት፣ ብዙ ጥፋት ከሲዳማው ከምኑ ጋር አላትማችሁት ስልጣን የያዛችሁበት የኦሮሞ ህዝብ እየጠየቀ ነው ጥያቄ። የት አለ የኔ ድካም፣ የት አለ የኔ እረፍት እያለ ነው። እነ ሚልኬሳ ሚደግሳ እየጠየቁ ነው። እነ ጃዋር መሐመድ እየጠየቁ ነው። እነ ታየ ደንዳ እየጠየቁ ነው። ስለዚህ ይሄ ጥያቄ ሲመጣባችሁ መልሳችሁ ይሄን ህዝባችሁን ከሌላው ህዝብ ጋር ማላተም ነው የምትፈልጉት። ይሄንን ህዝብ እንደ ማስፈራሪያ hostage አድርጋችሁ ነው መያዝ የፈለጋችሁት። አማራው መጣልህ፣ አማራው ሊያጠፋ ነው፣ አማራው እንዲህ ሊያደርግ ነው የሚለው ነገር ነው የበሰለ ፖለቲካ የሰራችሁበት ሰው። ስለዚህ እሱን ባታደርጉ አይገርመኝም፣ አይገርምም። ስለዚህ okay። ስለዚህ እናንተ ይሄንን አሁን የምታደርጉትን ነገር ብታደራጁ ገና እኮ አማራው አማራ ነኝ ሳይል በስሙ እኮ ህዝብ አስነስታችሁበታል እኮ አይደለም። አሁን ነቅቶ ታጥቆ ተደራጅቶ ይሄ ስርዓት ካልተለወጠና ሁሉም ህዝብ እኩል የሚኖርበት ስርዓት እስካልመጣ ድረስ አልታገልም ብሎ ይቅርና ገና አማራ መሆኑን ሳያውቅ ቅድም እንደተናገርኩት እንቁፍቱ ገደል ውስጥ የዶክተር ደብሩ ዘመዶች 50 ምናምን የሚሆኑ አይናቸው እያየ ገደል ጥለዋቸዋል። እንዲህ አይነት ትውልድ እንደ አንድ አይነት ስርዓት ተክላችሁ አሁንማ እንዴት እችን አጀንዳ develop አድርጋችሁ አትሞክሩም? ትሞክራላችሁ፣ ግን የኦሮሞ ህዝብ ነቅቷል ብዬ አስባለሁ። አሁን የበቃው ይመስለኛል፣ የሰለቸው ይመስለኛል። ለዚህ ነው ዝመት ሲባል የማይዘምተው፣ ተነስ ሲባል የማይነሳው። ለዚህ ነው እያስገደዳችሁ እያዘመታችሁ ያላችሁትና ተመልሳችሁ ወደ ውስጣችሁ ተመልክታችሁ ለሀገር የምታስቡ loyalist የሆነ ሰው በሆዱ ነው የሚያስበው፣ ካድሬ በሆዱ ነው የሚያስበው። አሁን ለካድሬዎቹ አይደለም የምናገረው፣ ምክንያቱም ካድሬ ሆዱ ከሞላ ለማንም ይገርዳል፣ በቃ ለማንም ይሆናል። አብይ አህመድ ለነመለስ ጋር ይሰራ ነበር፣ አሁን ደግሞ ለራሱ ይሰራል። ከዛ ለና ኃይለማርያም እያለ ነገ ደግሞ ሌላ ቢመጣ ደግሞ እየተገለባበጥክ የመቀጠል አይነት ነገር ነው የሚኖረው። ህዝቡ የሚሰማው ትክክለኛው መሬት ላይ ያለው ህዝብ ግን ነቅቶ እኩል እንደሌላው ህዝብ ልክ እንደሌላው የኢትዮጵያ ህዝብ ሊታገላችሁ ያስፈልጋል ብዬ አስባለሁ። ከዛ ውጭ እንግዲህ የጋሽ እርታቸውን ነገር ያው 500 ዶላሩ እንደተያዘ ነው። በዋትሳፕ group ኦች የሚሰሩ እንደዚህ በውስጥ በውስጥ እየተሰሩ እየተነጋገሩ ከመስፍን ፈይሳም ጋር ደግሞ ከፋኖ ከሌም ጋር ሁሉም ጋር አትበላም። አሁን ያለው የፖለቲካ አስተላለፍ እንደሱ አይደለም፣ እንደሱ አይደለም። እና ጋሽ እርታቸው ወደ ቀልብ ተመለስ። ከመስፍን ፈይሳም ጋር ከና አያናም ጋር በውስጥ የምትቀያየረውና የምትሰራው ነገር ካለ እሱን ተወው ይቅር ማለት እፈልጋለሁ። ካድሬነት ይውደም፣ አጎብዳጅነት ይውደም፣ ሆዳምነት ይውደም። እንግዲህ በሰላም የምንኖርበትና የምንተርፍበት አገር ተርፎ ሁላችንም ይሄ ሁሉ አልፎ ሁሉም ተከባብሮ የሚኖርበት ሀገር እንዲመጣ ስሩ። ለኢትዮጵያ የሚበጀው ስርዓታዊ ለውጥ ነው ቴዲ። ይሄን ሁሌ እኔ የምለው ነገር አሁን ባለው ስርዓት ውስጥ ለውጥ እንዲመጣ የምትፈልጉ ካላችሁ፣ ሀገራችሁን እንወዳለን የምትሉ ሰዎች ካላችሁ ስርዓታዊ ለውጥ እንዲመጣ ስሩ። አንደኛና ሁለተኛ ዜጋ ባለበት ሀገር ውስጥ ለውጥ አይመጣም። ይሄ ነው ቴዲ። Thank so much.
Thank you። እኔ እዚህ ሳይበር ላይ እንደው ብትስማሙና እናንተ እንደው እዚያም ያም እየመጣ አውሎ ነፋስ ላይ እንዳለች ቅጠል ከሚወዘውዛችሁ አማራ Strong፣ ሞሼ፣ United አማራ፣ አማራ አኪላ ለእነዚህ ልጆች አንድ ላይ ኃላፊነት ሰጥታችሁ በተጠያቂነት ሳይበሩን ቢቆጣጠሩላችሁ ብዬ አስባለሁ። አንደኛ በቪዲዮ የሚታዩ ልጆች ናቸው። ጆሮአቸው፣ አይናቸው ሲንቀሳቀስ ታያለህ። በተዋረድ ወጥ የሆነ ተነጋግረው እነዚህ እናንተ ተነጋግራችሁ ቢያንስ ይሄ የሳይበሩን ጉዳይ እንኳን ቢያንስ ወጥ የሆነ ነገር እንኳን ማድረግ ብትችሉ አንድ ነገር ነው ብዬ ነው የማስበው። ቁም ነገር እኔ በጣም በጣም ማከብራቸው በጣም ወዳቸው ሰዎች ናቸው።
ያ ቢሆን ቢያንስ የሆነ ቅርጽ ያለው ነገር ይታያል ብዬ ነው የማስበው። ሌሎቻችሁ ምናልባት እንትን አያሌው መንበር በጣም ራሱ አያሌው መንበር በጣም አከብረዎች ሞሼ ጠቅሻለሁ። ሞሼ ያልጠቀስኳችሁ ቅር እንዳትሉ፣ ምናልባት እንደ አጋጣሚ እዚህ ላሁን stage ላይ ስላየኋቸው እና በጣም የምታከብሯቸው እኮ የምታዩቸው እኮ የአማራ ልጆች አሉ እኮ በቪዲዮ የምታዩቸው። እንዴት በቪዲዮ ማታየው ሰውዬ አንተ በነፍስ በቪዲዮ ስለምታየው ሰውዬ እንዴት ሲናገር ትፈቅዳለህ? በቴሌቪዥን ዘመን እንዴት ወደ ሬዲዮ ዘመን ሲመልስ ማለት ነውና ቢያንስ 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 እነዚህ ልጆች ስሰማቸው ቢያንስ እናንተም ያን ብታደርጉ ለማለት ያህል ነው። በተረፈ ያው እያወራን ያለ ነው ተጽፎ ስለመጣው ማኒፌስቶ ነው ለማለት ያህል ነው። መነቋቆር በፖለቲካዊ ቋንቋ ለዘላለም ይኑር። እኛም መሳቅ አለብን። እናንተ ስትናጩ ስትነቋቆሩ ህዝባችንን በመፍራትና በመንቀጥቀጥ እንጠብቃለን። መሬት ላይ ያለውን ህዝብ በመፍራት፣ እደግመዋለሁ፣ በመፍራትና በመንቀጥቀጥ እንጠብቃለን። ፖለቲከኞች ግን እርስ በርስ ሲናጩ እናያለን። ይሄን ነው በዚህ አውድ ነው እያወራን ያለ ነው። ከአማራ ስትሮንግ ቀጥሎ ወደ ማን ነው? ወደ ማን ነው?
እኔ ነኝ።
ሞሼ ዳን።
እኔ ነኝ። Thank you። እሺ፣ እንትን አያና ቅድም አንተ የተናገርከው ነገር አያናን ይመለከታልና ያው ላሳስብ ብዬ ነው። የገነት ዘውዴ ልጆች አለ፣ ያው እኛን ለመጥቀስ ነው። ትክክል ነው። 30 ምናምን ዓመት ሆኖናል። ከ60 ዓመት በላይ ደግሞ ጡረታ ውጡ ብለሃል አንተ። ስለዚህ እሱ የገነት ዘውዴ ልጆች ካልሆኑ ከነጋሽርታቸው ጋር ያው ጡረታ የሚወጣ ነው፣ የሚጠበቅ ነው። አያና ስማልኝ ልልህ ነው የቴዲን መልእክት። So አንድ ማለት የምፈልገው አለ። ለአያናና ለልና ቅድም ሲናገሩ ሊያሳስቡ የፈለጉት የዚህ ነገር ጠማቂ በዋነኝነት ሻቢያ ነው ብለው ሊያስገነዝቡ ያሉ አለ። ያው እኔ አላምንም፣ ግን እዚህ የሚያምኑ ሰዎች ካሉ እንደማይሆን እሱን አሳይቼ ልለፍ። ምክንያቱም እንግዲህ እዚህ ያላችሁ ሰዎች በቀናነት አስቡ። ሻቢያ በአሁን ሰዓት የአማራ ፋኖ እንቅስቃሴ በዚህ document ላይ በአብዛኛው defamation ነው የሚሰራው። ይሄ document ወጥቶ ቢሆን ብሔር ብሔረሰቦች የአማራ ፋኖን እንዳይቀበል የሚያደርግ ነው፣ የማይቀበል፣ ምክንያቱም አላስፈላጊ ቃላቶችን የሚጠቀም፣ የሃይማኖት ልዩነቶችን የሚፈጥር፣ እንደዚህ እንደዚህ በማድረግ የአማራ ፋኖ አሁን ካለበት አቋም ምናልባት የወረደ ተቀባይነት እንዳያገኝ እንዲከስም የሚያደርግ ነው። Right? ሻቢያ ምን ይጠቀማል ከዚህ ውስጥ? ሻቢያ ምን ይጠቀማል? የአማራ ፋኖ እንቅስቃሴ በብሔር ብሔረሰቦች ውስጥ ቢጠላ፣ በራሱ በአማራው ማህበረሰብ ዘንድ በጥርጣሬ ቢታይ ሻቢያ ምንድን ነው ሊጠቀም የሚችለው? ይሄ ነው መሰረታዊ ጥያቄው እና አያና ሳይዘጋጁበትም የመጡት ይሄ ነው። ሻቢያ ቢሆን በዚህ ሰዓት ላይ የፋኖ እንቅስቃሴ ጎልብቶ እንዲወጣ፣ ጠንካራ መስሎ እንዲታይ፣ ሌሎች ብሔር ብሔረሰቦች የውሸትም ቢሆን እንዲቀበሉት የሚያደርግ ነገር ነው ሊሰራ የሚገባው እንጂ መንግስትን እመታበታለሁ፣ ከመንግስት ጋር ግጭት አደርግ እና አያና እንደሚሉት ነው፣ ግጭት አደርግበታለሁ የሚለው ኃይል በብሔር ብሔረሰቦች ዘንድ በጥርጣሬ እንዲታይ በማድረግ የሚያገኘው የፖለቲካ ትርፍ የለም፣ የለም፣ ዜሮ ነው። ሌላ አይነት ነገር ካለ ለዚህ ነው።